ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ የራዲዮ ነጃሺ ዝግጅት ነው። በአዋሽ 90.7 ኤፍኤም ላይ ወደ እናንተ የሚደርሰው ከ9 እስከ 10 አብረናችሁ እንቆያለን። በርካታ ነገሮች ይኖረናል። ዳርሰማ ሶሪና ሰኢድ መሐመድ ለሚቀጥሉ 60 ደቂቃዎች እናስተናግዳችኋለን። ሀሳብ አለን አስተያየት አለን ካላችሁን በ0115543316 ላይ ደውሉልን። በ0115543319 ላይ ብትደውሉ ታገኙናላችሁ። ዳርሰማ ሶሪና ሰኢድ መሐመድ እናንተ እናስተናግዳለን።
የዛሬ ፕሮግራሞቻችንን ዝርዝር ንገረንና የዕለቱን መረጃ እናቀርባለን። ከዛ ቀጥሎ እንደሱ አይሻልም?
መልካም፣ እንግዲህ ዛሬ በርካታ ነገር ነው ያለን ዳርሴ። ዛሬ ጉዳያችን ሁሉ በታላቁ ወንዛችን አባይ ላይ ነው የሚሆነው። አባይ ላይ መዋኘት ብቻ ነው የሚቀረን ዛሬ። በአረቡ ዓለም ልሳናችን አንደበታችን የሆነውን መሐመድ አላሩሲም ዛሬ እዚህ ከኛ ጋር ይሆናል። እነ አቶ ሙሼ ሰሙም በዚሁ በአባይ ጉዳይ ላይ የሚሉን ነገር ይኖረናል። ዞሮ ዞሮ በአባይ ላይ ነው እንግዲህ ዛሬ።
አዎ፣ ብዙ ነገር ነው የምናነሳው ዛሬ በአባይ ጉዳይ ላይ። እንደሚታወቀው ተቋርጦ የነበረው በአባይ ጉዳይ ላይ ሶስትዮሽ ውይይቱ እንደሚቀጥል አንዳንድ ነገሮች እየተሰሙ ነው፣ መረጃዎች እየሰማን ነው። ከዚህ በኋላ ኢትዮጵያ ምንድን ነው ማድረግ ያለባት? ከዚህ በፊት የነበሩትን ስህተቶች ሳንደግም መብታችን የሆነውን የአባይን ጉዳይ ሙሉ በሙሉ ማስከበር የምንችለው እንዴት ነው በሚሉት ነገሮች ላይ ቅድም እንዳልከው መሐመድ አላሩሲን ጋብዘናል። ከሱ ጋር ቆይታለን። እንደገናም ደግሞ የ public ዲፕሎማሲውና የፖለቲካ ተንታኙ አቶ ሙሼ ሰሙም እንደዚሁ እንግዳችን ናቸው። እንዲሁም አቶ አብዱራህማን አህመዲንም በተለይም በአረቡ ዓለም ያለውን የፕሮፓጋንዳ ስራ ለምንድን ነው የደከምንበት? ምክንያቱም ግብጾች በአረቡ ዓለም ላይ ተንሰራፍተው ያሉት በአባይ ጉዳይ ላይ ልክ ሁሉም የአረብ ሀገር በአባይ ጉዳይ ላይ ለግብጽ እንዲወግን ሊያደርጉ የቻሉበት ምክንያት በፕሮፓጋንዳ ካልሆነ በስተቀር እውነታ የለውም። ስለዚህ ይህን እውነታ እኛ ለመግለጽ አለመቻላችን ነው ይለናል አብዱራህማን አህመዲንም። እነዚህን ነገሮች ይዘን ነው የሚቀርበው። ሰይድ።
አዎ፣ እንዳልከው በአረቡ ዓለም ላይ በእኛ በኩል የኢትዮጵያ አንደበት ሆኖ ልሳን ሆኖ ሀሳባችንን ማቅረቡ ላይ ድክመት ነበር። ያንን ድክመት ከሞላ ጎደል መሐመድ አላሩሲ ከሞላ ጎደል ሸፍኖታል፣ ጀምሮታል።
ጀምሮታል።
እንግዲህ እየሄደ ነው።
የተከበራችሁ አድማጮቻችን ሬዲዮ ናችሁ የሚገኘው በአዋሽ 90.7 ኤፍኤም ላይ ነው። የዕለቱ መረጃዎቻችንን ነው የምናየው። መጀመሪያ በፕሮግራማችን መጀመሪያ ላይ ዛሬ እንደሚታወቀው እንግዲህ በዚህ በኮሮና ቫይረስ ጉዳይ ላይ ከጥቂት ደቂቃዎች በፊት የጤና ጥበቃ ሚኒስትሯ በፌስቡክ ገጻቸው ላይ ዛሬ 46 ሰው በቫይረሱ እንደተያዘና በምርመራው እንደተገኘ ገልጸዋል። እንግዲህ ባለፉት 24 ሰዓታት 3410 ሰዎች ላይ ምርመራ ተደርጎ ነው 46 ሰው የተገኘው። ሰይድ፣ እስከዛሬ ባለፉት ሁለት ወራት ማለትም ከሁለት ወራትም ዘለናል ጥቂት ቀናቶች 87264 ሰው ነው ምርመራ የተደረገለት። ከነዚህ ውስጥ ደግሞ የተገኘባቸው 701 ናቸው። ከነዚህ 701 ውስጥ 167ቱ አገግሞ ወጥቷል። 526ቱ አሁንም በለይቶ ማቆያ ውስጥ ነው ያለው። እንግዲህ መራራቅ፣ መታጠብ፣ መቆየት፣ መሸፈን የሚሉትን አራቱ መዎች እንዴት እንደምንጠቀም አንዳንድ ነገሮችን ብናወራ ደስ ይለኛል። ምክንያቱም አሁን የምናያቸው ነገሮች ውጪ ላይ የምናያቸው ነገሮች ብዙም ለውጥ ያላቸው አይደሉም። ሰይድ፣ ብዙ ነገሮች ይቀረናል። ዛሬ ወደ ልደታ አካባቢ የሚወሩት ነገሮች በተለይም በአዲስ አበባ ነው። አሁን እኛ አዲስ አበባ ስላየን መረጃዎቻችን በብዛት የሚያተኩሩት አዲስ አበባ ላይ ነው እና ልደታ አካባቢ ሙሉ በሙሉ quarantine የማስገባት ሁኔታ አይነት ነገር ነበር እስከመጨረሻው። ምክንያቱም በጣም ተስፋፍቶ ነበር። ባለፈው ፕሮግራማችን የአንዲት ሴትዮ ሞትን አስመልክተን ድንኳኖች መተከላቸውና ብዙ ሰዎች በአይሱዚ ተጭነው መወሰዳቸውን ነግረን ነበር፣ ለቅሶ የተቀመጡ ሰዎችን። ከነዚህ ነገሮች ጋር በተያያዙ በአካባቢው ላይ ይሄ የኮሮና ቫይረስ ስርጭቱ በጣም በከፍተኛ ሁኔታ መሄዱ ይነገራል። ሌሎችም ነገሮች አሉን። አሁን እንደውም ሰይድ በጣም የሚገርም ነገር አሁን ቅድም ስመጣ ሰውየው ታክሲ እየጠበቅኩ ነበር እና ታክሲ ሲመጣ ተሯሩጠን ታክሲ ውስጥ ስንገባ ልጁ ልክ ሲደርስ ወያላው መለሰው። ሲመልሰው አለማድረጉን ያወቀው ያኔ ነው፣ ልጁ ረስቶታል። ከዛ በኋላ ፍለጋ ሮጠ፣ ሊገዛ ፈልጎ ሮጠ። ከዛ በኋላ ሰውየውም ስላዘነለት ሾፌሩ በቃ ሌላ ሰው አታስገባበት እሱ ይምጣ አለ። ገዝቶ ከመጣ በኋላ አንደኛው ሰው እየጠየቀው ለምንድን ነው እንዴት ሯሯጥከው? ማስክ ባለማድረግህ ነው? አዎ። ማስክ ባለማድረግህ ምንን ፈርተህ ነው እንደዚህ ሮጥከው ሲለው ኧረ ፖሊሶች ይመቱኛል ለዚህ ብዬ ነው። Imagine ኮሮና እንደሚመታው አይደለም የሚፈራው።
እንግዲህ ይሄ የሚያሳየው አሁንም ቢሆን በማህበረሰባችን በኩል ከፍተኛ የሆነ የግንዛቤ ችግር አለ። እኔ እንደውም ጠዋት ከአንድ ወዳጄ ጋር ስንነጋገር ምናልባት በእኔና በሱ ምልከታ ምን ብለን ምንድነው መፍትሄው ብለን ስናስብ ምንድነው አእምሯችን ላይ መጣው ለተወሰኑ ጊዜያቶች የኢኮኖሚው ጉዳይ፣ የዝቅተኛ ህብረተሰብ ክፍል ላይ የሚኖሩ ወገኖቻችን ጉዳይ፣ በተለያየ መንገድ በኑሮ ውጣ ውረድ ውስጥ ያሉ ወገኖቻችን የዕለት ጉርሳቸውን መሸፈን የማይችሉ እንዲሁም የስራ እንቅስቃሴ ላፍታ ቢቋረጥ እንኳን ህልውናቸው የሚያከትሙ የንግድ ተቋማት ቢኖሩም በሀገር ላይ የሚያመጣው ኢኮኖሚያዊ ኪሳራ ቢኖርም ግን ለተወሰነ ጊዜ መንግስት ብሔራዊ ከተቻለ በብሔራዊ መልኩ ካልሆነ ግን ከተማችን ላይ እንቅስቃሴ ተገድቦ ላልተወሰነ ጊዜ ቤታችን ብንቀመጥ at least ሙሉ በሙሉ ይሄንን በሽታ ማቆም ባንችል እንኳን ስርጭቱ እንዳይዛመትና ባለበት እንዲቆም የአደጋውን መጠን መቀነስ ያስችላል ብለን የተነጋገርነው። ምክንያቱም አሁን በምናየው ሁኔታ የዕለት ተዕለት እንቅስቃሴው እየናረ ነው እንጂ እየመጣ ነው እንጂ የመቀነስ አዝማሚያ የለውም። እንዳልከው የግንዛቤያችን ነገር ፖሊስ ይደበድበኛል፣ የፖሊስ ቆመጥ ያርፍብኛል፣ ገና ለገና ጣቢያ አድራለሁ ተብሎ እንጂ በሽታው እኔን ያሰጋኛል፣ ለእኔም ለቤተሰቤም ለልጆቼም ተገቢ አይደለም የሚል ውስጥ አልገባንምና እንደው ቢቻል ከፍተኛ የመንግስት የስራ ኃላፊዎች የሚመለከታቸው ሁሉ ወደዚህ አይነት ነገር እንድንሄድ ቢደረግ ነው እኔ ብዬ ማስበው እንጂ በያዝነው ሁኔታ እንደው አላህ ካልጠበቀን በስተቀር እንደው በጣም አስጊ ነው።
እስካሁን ያለው ነገር ትንሽ ያስፈራል። አንተ እንደምትለው ነው። ለምሳሌ ወደዚህ ወደ 32 ቀበሌ አካባቢ even በፖሊሶች ላይ ጉዳት ደርሷል። አሁን ይህም ትንሽ አስደንጋጭ ነገር ነው። ምክንያቱም ለደህንነታቸው የሚጠብቋቸውን ፖሊሶቹ የሚወስዱት እርምጃና የሚፈጽሟቸው ነገሮች እንደተጠበቁ ሆነው ፖሊሶቹ ላይ አንዳንድ ነገር መደረጉ አግባብ ያለመሆኑን ያሳያል። ምክንያቱም እነዚህ ሰዎች አትሰብሰቡ፣ ጫት እንደዚህ ተሰብስባችሁ አትቃሙ፣ መጠጥ ቤት በዚህ ሰዓት እንደዚህ አትጠጡ ማለታቸው የሚያስመታቸውም አልነበረም። ይህም አግባብ አይደለም። ምክንያቱም የኛ ግንዛቤ ምን ያህል የወረደ እንደሆነ ነው ይሄ የሚያሳየው። ሌላ ከማቆያ 3 ሰዎች ማምለጣቸው ተደምጧል። እነዚህ ከማቆያ የሚያመልጡ ሰዎች ደግሞ ህብረተሰቡ መልሶ ሊያስረክባቸው ይገባል። ምክንያቱም አዎ ጉዳት አለው እሱም ቢሆን።
ተመልከት እንግዲህ
እንደገናም ደግሞ ከማቆያ ነጻ ተብላ ወጣች አንዲት ሴትን እንኳን ለቤትሽ አበቃሽ የሚሉ ሰዎች በብዛት ሴትዮዋ ቤት በመሄዳቸው በዚሁ ተለክፈዋል ነው የሚባሉ አንዳንድ መረጃዎቻችን እነዚህ ነገሮች
እዚህ ጋር እንደው ላስቁምህና አሁን ይሄ culture ኣችን ነው፣ የኛ culture ነው። አንድ ሰው አደጋ ሲደርስበት የሆነ ችግር ውስጥ ሲገባና እንደው ወደ ቤቱ ሲመለስ ሰላም ሲሆን መተን እንኳን አላህ ለዚህ አበቃህ እንኳን ደስ አለህ እንለዋለንና አሁን ሰዎች በቀናነት ነው የሄዱት። Culture ኣችን ነው፣ ግዴታቸው ነው። ግን ሄዱ ለዚህ ተዳረሱና ራሱ culture ኣችን በሽታውን የምናሰራጭበት አንዱ መንገድ ሆነና ትንሽ ከባድ ነው።
እንግዲህ እነዚህን አራት መዎች መጠበቅ አለብን። መራራቅ፣ አካላዊ ርቀትን መጠበቅ፣ መታጠብ በውሃ እጅና ሳሙናን በሳሙና በሚገባ ለ20 ሰከንድ ያህል መታጠብ እና አስገዳጅ ካልሆነ በስተቀር ከቤት ውስጥ አለመውጣት፣ እንዲሁም ከቤት ውስጥ ግዴታ ሆኖብን ስንነቃነቅ ደግሞ እጆቻችን በጥንቃቄ የሚያርፉበትን ቦታ መከታተልና ፊታችን እንዳንነካ ማድረግ እና የማስክ ማድረግ እነዚህን ነገሮች ብናደርግ ነው። ሌላው በነፃ የስልክ መስመር አንዳንድ ነገሮች ካጋጠሙን 8335 ወይም ደግሞ 952 ላይ መደወላችን መዘንጋት የለብንም። ወይም በመደበኛ ስልክ 0118 276796፣ ክልል ከሆነ ደግሞ በአካባቢው ከሚገኙ ስልኮች መደወልና ምንም የተለየ ነገር ሲያጋጥመን በአካባቢያችን ለሚገኙ የጤና
ባለሙያዎች
ማዕከሎች ማመልከት። ይህን እንዳንረሳ ነው። ሰይድ አረዘም መሰለኝ።
አዎ ትንሽ
እስኪ ስለ አባይ አንድ መሸጋገሪያ እንስማና የመሐመድ አልአሩሲን ወንድማችን ቶፊቅ ደጉ ቆይታ አድርጓል። ወደሱ እንሂድ እስኪ።
መልካም።
የናይል ወንዝ የትብብር ማዕቀፍ Cooperative Framework Agreement በ Nile Vision Initiative አነሳሽነት በ10 ሀገራት ከ10 ዓመታት በላይ ክርክር ተደርጎበት በ2009 እንደ አውሮፓ አቆጣጠር የተዘጋጀ ማዕቀፍ ነው። ማዕቀፉን አንድ ጴጥሮስ የተባሉ ጸሐፊ No More Trust: The Citizens of the Nile በሚለው መጽሐፋቸው ውስጥ ሁሉም የተፋሰሱ ሀገራት ፍትሐዊና ምክንያታዊ የውሃ ተጠቃሚነት እንዲኖራቸው ያደረገ ነው ሲሉ ይገልጹታል። ማዕቀፉ የአባይ ወንዝ አስታከው የተፈረሙ የቅኝ ግዛት ውሎችንና የላይኛው ተፋሰስ ሀገራትን በተለይ ኢትዮጵያን ያገለሉ ስምምነቶችን የሻረ ነው። ለምሳሌ በ1959 እንደ አውሮፓ አቆጣጠር ግብጽ ከሱዳን ጋር በመሆን ራሷን የአባይ ወንዝ ተፈጥሯዊ ባለቤትነት ያረጋገጠችበትና በብቸኝነት እንድትጠቀምበት ያደረገውን ስምምነት የትብብር ማዕቀፉ በአንቀጽ 5.1 ላይ ሁሉም የተፋሰሱ ሀገራት በግዛታቸው ውስጥ የሚገኘውን የአባይን ወንዝ በሌሎች አባል ሀገራት ላይ የጎላ ጉዳት በማያደርስ ሁኔታ መጠቀም ይችላሉ በማለት ሽሮታል። ይህ እንዲሆን ኢትዮጵያ ከዓለም ባንክ ጋር ሳይቀር ተጋጭታ ጥቅሟን ለማስከበር 10 ዓመታትን ደክማበታለች። ይህንን ስምምነት ኢትዮጵያ፣ ታንዛኒያ፣ ዩጋንዳ፣ ኬንያ፣ ሩዋንዳና ብሩንዲ ፈርመውታል። ይህ ስምምነት ገቢራዊ የሚሆነው ደግሞ የተፋሰሱ ሀገራት ስድስቱ በፓርላማቸው ሲያጸድቁት እንደሆነም ተደንግጓል። ኃይሉ ወልደ ጊዮርጊስ የተባሉ ጸሐፊ ለአባይ ውሃ ሙግት በሚለው መጽሐፋቸው የትብብር ማዕቀፍ ስምምነት ሱዳንን በተለይም ግብጽ ነባር ስምምነቶችን የሚሽርባቸው መሆኑን በመገንዘብ ከብዙ ጊዜ ጀምሮ ከነበሯቸው አቋሞች ሳይነቃነቁ ሰነዱ እንዳይጸድቅ በብርቱ ይጥራሉ በማለት ይገልጹታል። እንግዲህ ግብጽ ሁለመናዋን ለአባይ ሰጥታ ግብጽ የአባይ ስጦታ ናት ባህልን እውን ለማድረግ በዓለም አቀፍ የዲፕሎማሲ መስክ በሚገባ ስራዋን ስትሰራ፣ ኢትዮጵያን ደግሞ ስታግባባ፣ ስታስፈራራ፣ ስታጋጫትና ብቻዋን እንድትቀር ከማድረግም ባሻገር የውስጥ ሰላሟ ተናግቶ የአባይ ልጆች እርስ በርስ እንዳይደማመጡና እንዲባሉ በማድረግ በብርቱ ስትለፋ ቆይታለች። ለነገሩ ካይሮ ወታደራዊ አጸፋ ልትመልስ እንደምትችል በገደምዳሜም ቢሆን ያላስፈራራችበት መድረክ ባይኖርም ጦርነት መጀመሩን እንጂ መጨረሱን ማንም የሚያውቀው መሆኑን የማያውቀው መሆኑን ሳታውቅ ቀርታ አይደለም። ግብጽ ችግሩን በጦርነት ልትፈታው እንደማትችል ከታሪክ ጠንቅቃ ታውቃለች። ጂኦግራፊያዊ ርቀቱ ደግሞ በቀጥታ ሰራዊቷን አዝምታ ለመውረር እንደማያስችላት ይነግራታል። ይህንን ክፍተት ለመሙላት ደግሞ ኤርትራም እንዳለፉት 20 ዓመታት ተለዋዋጭ ሰራዊት ልትሆናት እንደማትችልም ቁርጥ አድርጋ ተረድታለች። ወደ ሶማሊያም በመጠጋት ትርምስ ለመፍጠር መሞከር ከአልሸባብ ጋር በድምር የሚያስመታ ስለሚሆን አትሞክረውም። ከአዲሲቱ ሀገር ደቡብ ሱዳንም ጋር እድሏን እንዳትሞክር ደቡብ ሱዳን የራሷ አሮባት ከመሆኑም ባሻገር ለወታደራዊ እንቅስቃሴም ይሁንታ የማግኘት እድሏም የመነመነ ነው። ከሱዳን ጋር በአገም ጠቀም መለስ ቀለስ የሚል የትብብር ስምምነት አይነት ነገር ቢታይም ግብጽ ባለፉት ዓመታት ግብጽ የፈጸመችባት በደል እያስደነገጣት የጠነከረ አቋም ያለመያዟም ያስፈራታል። ዓለም አቀፉ ህብረተሰብም የቀጠናውን ሰላም ለኢትዮጵያ መተው ደግሞ ነገሩን ይበልጥ አወሳስቦታል። ኢትዮጵያ በአፍሪካ ቀንድ ላይ ያላት ተጽዕኖ ፈጣሪ በመሆኗ በክፍለ ሀገር ውስጥ መረጋጋት በመፍጠር በኩል ወሳኝ ሚና ትጫወታለች። የአፍሪካ ህብረትና ኢጋድን በመሳሰሉ ተቋማት ተወክላ በምስራቅ አፍሪካም ሆነ በመላ አህጉሩ ጉልህ ተሳታፊ በመሆን ሰሞኑን የጀርመን፣ የፈረንሳይና የሩሲያ መንግስታት የያዙትን አቋም በሚገባ ሳያሳያት አይቀርም። ግብጽ በዲፕሎማሲው ሸር ዘርፍ ያላትን ጥይት ሁሉ በደመነፍስ አርከፍክፋ ካባከነች በኋላ ምንም የተጨበጠ ነገር በማጣቷ በመጨረሻም አቤቱታ ለጸጥታው ምክር ቤት አስገብታለች። ይህንን መንገድ ቡትሮስ ቡትሮስ ጋሊ ባሉበት ዘመን ብታደርገው ይሻላት ነበር በማለት የሚተቿት ጥቂት አይደሉም። ከተማጽኖ ይልቅ ወደ እጅ ጥምዘዛ ያስኬዳት ይህ አቤቱታ የሚጨበጥ ፋይዳ የለውም። ይህ ውሃ የማያነሳ ስግብግብነትና ሆዳምነት የተጠናወተው አቤቱታ በአንድ የጸጥታው ምክር ቤት ቋሚ አባል ድምፅን በድምፅ በመሻር የ veto power መብት ብቻ ውድቅ ሊያደርግ እንደሚችልም የተረዳች ይመስለናል። በዚህም ምክንያት ሰሞኑን እንደገና አፈንግጣ ከወጣችበት የድርድር መስመር ተመልሳ ገብታለች። ይህንን በተመለከተ ባልደረባችን ቶፊቅ ደጉ መሐመድ አላሩሲን አነጋግሮታል። እሱን አዳምጠን እስኪ እንመለስ።
ውድ አድማጮቻችን፣ ይህ በአዋሽ 90.7 ወደ እናንተ የሚደርሰው የራዲዮ ነጃሽ ዝግጅት ነው። ባልደረቦቻችን እንዳሉት አሁን በቀጥታ በዚሁም በናይል ግድብ፣ በአባይ ግድብ ዙሪያ በዲፕሎማሲ ተሰማርቶ በተለይ በአረብኛ ቋንቋ ዘርፍ ያለውን የዲፕሎማሲውን ስራ እየሰራ ያለው መሐመድ አልአሩሲ አለ አብሮን። አንድ ሁለት ጥያቄዎች እናነሳለታለን። እሱ የሚሰራቸውን ስራዎች እንደዚሁ በማስተርጎም ከዛም ውጪ ደግሞ ይህንኑ የአባይን ግድብ ጉዳይ ስራዬ ብሎ እንደዚሁ በመከታተል ላይ ያለውም ኡስታዝ ጀማል በሽርም እንደዚሁ አብሮ አለ። ሰላም አለይኩም ወራህመቱላሂ ወበረካቱ ሁለታችሁንም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወሳህለን መሐመድ አልአሩሲ።
أهلا ومرحبا بكم.
Okay፣ እንግዲህ አረብኛ ለጊዜው እዚህ ላይ ያበቃል። ጥሩ መሐመድ፣ ወደ አንተ ልምጣ። ግብጾች በዚህ በግድቡ ጉዳይ ላይ ጠቅላይ ሚኒስትር አብይን አስምለዋል። በአልሲሲ አማካኝነት መሐላ እንዲፈጽሙ ተደርገዋል። አንጎዳችሁም አንጎዳችሁም የሚልን አንተም ውይይት በምታደርግበት ጊዜ በየውይይቱ ቦታ ላይ ኢትዮጵያ ግብፅን ለመጉዳት ምንም አይነት ዓላማ የላትም የሚልን ነገር ደጋግመህ ታነሳለህ። ግብጾች ለምንድን ነው ኢትዮጵያን ሊያምኑ ያልቻሉት?
طيب، السلام عليكم ورحمة الله وبركاته. كل عام وأنتم بخير، عيدكم مبارك، صالح الأعمال. جزاكم الله خير على الاهتمام بهذا الأمر وبقضايا الوطن بشكل عام.
አው ከዚህ በፊት ከጠቅላይ ሚኒስትሩ በኩል የመሐላ ማስማለን ጉዳይ አይተናል። ያ ብቻ አይደለም፣ በግብፁ መንግስትም በኩል እንደዛው። ስለዚህ የመማማል ሂደት ነው የተደረገው በዛ stage ላይ። ስለዚህ በሁለቱም በኩል አንዱ አንዱን ላለመጉዳት ቃል የገባበት አይነት ሁኔታ ነው የሚገኘው። ነገር ግን አሁን በዓለም ላይ ያየን ያለነው ግን በግብፁ ዓለም ላይ እኛ በማልንበት ጉዳይ ላይ ቃል በቃል እየተከታተሉ አደራችንን እንዳንበላ በጣም እያጣደፉ ባሉበት ሁኔታ እነሱ ግን ቃላቸውን ቅርጥፍ አድርገው እየበሉት ነው ያሉት በተለያዩ ሁኔታዎች። ስለዚህ በተደረጉት ስምምነቶች ላይ ብዙ ነገሮችን እየጣሱ የሚገኙት እነሱ ናቸው በመንግስት ደረጃ። ከዛ በታችም ባሉት በሚዲያዎቻቸው በተለያዩ ሰዎቻቸው በጣም ይህ ነው የማይባል ከነሱ የማይጠበቁ በጣም በጣም ብዙ ነገሮች እየታዩ ነው። በተለይም ደግሞ አሁን ረመዳኑ ምናልባት እንትን ብሎ ረመዳኑ ላይ ትንሽ ነገሮች ረገብ ይላሉ፣ ሰይጣንም ታስሯል ብለን ባሰብንበት አካባቢ ላይ እንደውም ተባብሰው በጣም የሚመሩ ነገሮች ሁሉ ይወራ ነበረ፣ በጣም ጥሩ ያልሆኑ ነገሮች። ግን አሁን ወደ መጨረሻውና እየመጡ ያሉበት አሁን ላይ ሰሞኑን ትንሽ እየተደረገ ያለው ነገር ትንሽ የሚያረጋጋም ይመስላል። በዛው ልክ የተወሰኑ ሰዎች ደግሞ በዛ በግራ በኩል የማይሆኑ አካሄዶችን ይሄዳሉ። ግን ኢትዮጵያ እንደ ኢትዮጵያ ከዚህ በፊትም በያዘችው ዓላማም ይሁን ወደፊትም በሚደረጉት ነገሮች በሙሉ ፈጽሞ ግብፅን የመጉዳት አጀንዳ በማይታይበት መልኩ በጣም በንጽህና የሀገርን ሉዓላዊነትና የሀገርን ጥቅም እንዴት ማስከበር ይቻላል በሚለው አካሄድ ላይ እየሄደች እንዳለች ነው ማምነው። ስለዚህ ፍርሃቱ ምንም ያለ ቦታው ነው እና ሊፈሩ
አሁን ጥሩ ነገር አለ የሚለው ውይይት ለማድረግ እንደገና መዘጋጀታቸው ነው ወይስ ሌላ ነው?
والله أنا بشكل عام الشيخ جمال والأخ الفاضل المقدم، أنا متفائل بشكل عام أصلا بمجرد يعني اجتماع الرئيس عبر التقنية، تقنية الفيديو مع رئيس السودان. أنا متفائل جدا بأنهم سيصلون إلى اتفاق، لأن هناك إرادة سياسية.
አው በዚህ ጉዳይ ላይ የተሻለ ሁኔታ ላይ ነው ነን የምንለው። በሶስቱም በኩል የመነጋገርና ተቀራርቦ የማውራቱን ጉዳይ እንደገና ስምምነት ላይ መድረሱና አንድ ተጨማሪ ነገር ደግሞ እንዲሁ የፖለቲካውን አየር በእነሱ በኩል ያለውን በምናይበት ወቅት በጣም ጥሩ ጥሩ ወደ ስምምነቱ መምጣት አለብን የሚሉ ግፊቶች ይታያሉና እነዚህ ነገሮች በሙሉ እኔ በበኩሌ ጥሩ የሆነ ስሜት እንዲሰማኝና ጥሩ የሆነ የወደፊት ተስፋ ነው የሚታየኝ፣ ቆንጆ የሆነ ነገር።
ጥሩ Okay፣ ጥሩ።
በኢትዮጵያ በኩል አባይ እንግዲህ ከ2001 ጀምሮ እየተገነባ ያለ ግድብ ነው። በአፍሪካ ትልቁ የ hydroelectric power ማመንጫ ተብሎ የሚጠበቅ ከ70% በላይ ግንባታው ያለቀለት የ5 ቢሊዮን ዶላር ፕሮጀክት ነው። በኢትዮጵያ በኩል ነው ይሄ። ኢትዮጵያ እንደሚታወቀው ካላት ህዝብ ወደ 68 ሚሊዮን የሚሆነው ያው የኤሌክትሪክ ችግር ያለበት፣ ሌላ እድገት፣ ሌላ ቴክኖሎጂ፣ ሌላ ፍላጎት ሳይሆን ማገዶ ራሱ ችግር የሆነባት ሀገር ነው። ይሄ እንዳለ ሆኖ በግብጽ በኩል እንግዲህ ከኢትዮጵያ የሚነሳው የአባይ ውሃ የአጠቃላይ የ60% ነው የሚሸፍነው። ስለዚህ የአባይ መገደብ ይህንን ውሃ ይቀንስብኛል ብላ ማሰቧ ግብጽ ላይገርም ይችላል። እና መሐመድ በውይይትህ ላይ ይሄ ስጋት እንዴት ነው የሚገለጸው? ግብጾች ያላቸውን ስጋት የሚገልጹት እንዴት ነው? ኢትዮጵያ አባይን ብትገድብ ውሃውን በዚህ percent ይሄን ያክል ይቀንሳል የሚል የተረጋገጠ ሳይንሳዊ ነገር ያቀርባሉ ወይስ ስጋታቸውን ብቻ ነው? በጣም ከፍተኛ ጩኸት ነው ያለው። ያ ሁሉ ጩኸት ስጋት ብቻ ነው ወይስ በውይይቶችህ ላይ የተረጋገጡ ነገሮች አጋጥመውሃል?
نعم بالتأكيد، يعني هناك يعني أرقام وإحصائيات من قبل الجهات المعنية تشير إلى دراسة متكاملة. يعني بلادنا يعني اعتمدت على المعايير بعد الله عز وجل على معايير عالية جدا في كافة المجالات، سواء كانت الفنية سواء كانت المادية.
የግብጾቹ በኩል የሚነሳው ነገር ከሙሊቱ ጋራ በተያያዘ ብቻ ነው። እስከሚሞላ ድረስ ባለው ነገር ላይ ያለ ነው የሚያነሱት። ያ ደግሞ በተለይ አሁን ባለው ሁኔታ በደንብ ስርዓት ተይዞ ኢትዮጵያ በደንብ በጥናት ላይ ተመስርታ ነው እየሰራች ያለችው። ከነሱም ከሱዳንም የተውጣጡ የሆኑ በጉዳዩ ላይ ልምድ ያላቸውና በጉዳዩ ላይ እውቀቱ ያላቸውን ሰዎች አካተው እኮ ከዚህ በፊት የሰሩት ነገር አለ። ስለዚህ ያንን ተመስርተው ነው የሚሄዱት። ያ ማለት ደግሞ ምንም አይነት ጉዳት በማያመጣ መልኩ ጉዳት በታሰበና ጉዳት ሊያመጣ ይችላል በተባለ ጊዜ ደግሞ ያንን ጉዳት እንዴት አድርጎ ማቅለል ይቻላል በሚባል ነገር ላይ ሁሉ የተዘጋጀ የሆነ ጠንካራ የሆነ ነገር ላይ የተመሰረተ አካሄድ ነው እየተሄደ ያለው። እና ግን አሁን ግን ያለው ከግብጾቹ በኩል ያለው አካሄድ ግን ፈጽሞ ምንም አይነት ነገሮች ያለነሱ እንደዚሁም ደግሞ እነሱ በወሰኑት አካሄድ ብቻ መኬድ አለበት የሚል ትንሽ ራስን ከፍ አድርጎ የማየት ነገርና በጉዳዩ ላይ የበላይነት ስሜት የሚታይበት አካሄድ ስለሚሄዱ ነው እንጂ ያን ያህል የሚጠቀስ የሆነና በጣም አስጊ የሆነ የሚያመጡት scientific የሆነና በሀቅ ላይ የተደገፈ የሆነ ቁጥር የላቸውም ነው።
Okay፣ ጥሩ መሐመድ፣ አንተ በግብጽ ሚዲያዎች የተለያዩ አረብ ሚዲያዎች ላይ በዚሁ ጉዳይ ላይ ትነጋገራለህ። በሚያሳዝን መልኩ ኢትዮጵያ እንደዚህ አይነት ተደራሽ የሆነ ጠንካራ የአረብኛ ሚዲያ ስለሌላት ግብጽ ያሉትን ሰዎች እያመጣች ማወያየት አልቻለችም እስካሁን ድረስ። የግብጽ ሚዲያዎችን የውይይት ባህል እንዴት ነው የምታየው? የማጥቃት ባህሪ ነው የሚታይባቸው ወይስ መረጃ የመፈለግ፣ የማሳመን፣ እውነታውን የማውጣት ምን አይነት ባህሪ ነው የምታየው? ምክንያቱም የምናያቸው ነገሮች አንዳንዴ ኡስታዝ ጀማል በሽርም በትርጉም ስለሚያቀርባቸው የምናያቸው ነገሮች አንዳንድ ጊዜ ሚዲያዎች የራሳቸው ባህሪ ያላቸው ይመስላል እዛ አካባቢና እንዴት ነው የምታየው? ምን ያክልስ ፈታኝ ነው?
طبعا للأسف يتصدر الإعلام المصري. قبل أن أتطرق إلى من يتصدر هذا الإعلام، أذكر بأن هناك يعني أكثر من 100 مليون نسمة أو أقل بقليل أو أكثر بقليل من الشعب المصري.
በአረቦች አባባል የጣት እጆችህም እኩል አይደሉም የሚባል ነገር አለ። እንደዛው በግብጽ ሚዲያ በኩልም የሚታየው ነገር እንደዛው ነው። ግን በአብዛኛው የምናየውና ግልጽ የሆነው የነሱ ሚዲያ ላይ እነርሱም ሆን ብለው ይመስላል የሚያወጧቸው በሙሉ በጣም ሀቅን ለመቀበል ዝግጁ ያልሆኑ ድምጾችን ነው። ግን እንደ የአረቡ አጠቃላይ ደግሞ ሚዲያ በምናይበት ወቅት ከግብጽ ውጪ ያሉት በእነሱ ውስጥ ግን በጣም ብዙዎች ጥሩ የሆኑና በትክክል የሁሉንም ድምጽ ለማሰማት በሚል ነፃ ሆነው የሚያወያዩ አጋጥመውኛል። በዛው ልክ እንደዚህ አይነት ደግሞ ነፃ የሆኑ ሚዲያዎች ላይ ቀርበው ደግሞ ከነሱ የማይጠበቅ፣ ለምሳሌ በቅርቡ ያደረኩት አንድ ንግግር ላይ አንድ ውይይት ላይ መሐመድ ሐሚድ የሚባል ሰውዬ የነበረበት ነው። እኔም ሰምቼዋለሁ ፕሮግራሙን። የመንገድ ላይ ወሬ ሳይቀር ማለት ስድብ ያኔ በጣም ለመስማት ለጆሮ የሚሰቀጥጥ የሆነ በሚዲያ ላይ የማይባል፣ የሚዲያው ሰው ራሱ ይሄንን ቃል መጠቀም አይፈቀድልህም አቁም ብሎት እስከሚተቸው ድረስ የሚነሱ የሆኑና እንደ እሱና መሰል የሆኑት ስማቸውን ያነሳሳቸው እንደነ ሃኒ ረስላ ሌሎችም እንደነዚህ አይነት ሰዎች አሉ። ሚዲያውን በጣም አሁን ተቆጣጥረውት የሚታዩና ኢትዮጵያንም የኢትዮጵያን ህዝቦችንም በጣም የሚያዋርዱና ዝቅ አድርገው የሚያዩ በጣም ከነሱ ከአንድ ጤነኛ ሰው የማይጠበቅ የሆነ በጣም የወረዱ የሆኑ ቃላቶችን ሁሉ እየተጠቀሙ ልክ የመንገድ ላይ ስድድብ የሚመስሉ አይነት ቃላቶችን ሁሉ እየተጠቀሙ በጣም ሚዲያው ላይ የበዙ ሰዎችም አሉ። ስለዚህ እነሱ ከመብዛታቸው አንጻር ስናየው በጣም ብዙ ስራ ሊሰራ የሚገባበት እንደሆነ የሚታይ አይነት ነው ሁኔታ ያለው ነው የሚለው።
መሐመድ አላሩሲ እጅግ በጣም አድርገን እናመሰግናለን።
بارك الله فيك يا شيخ جمال، وشكرا للأخ. قل له أنا سعيد بال 15 دقيقة هذه، وأنا أسعد بالدقائق البقية يعني اللي تواصلت فيها.
እድል ሳለ ባለም ጥላ ይሄ ስትል ያ ባይሞላ።
ነገ የባለ ራዕዮች የባለ ተስፈኞች ነው። ነገን የሚያስቡ ለሕይወታቸው ዋጋ ይሰጣሉ።
ነፍሳትን ጥሪ ነው እናዳምጠው በውል።
የእኛን መኖር ብዙዎች ይፈልጋሉ። ደስታችን ደስታቸው፣ ሐዘናችን ሐዘናቸው እንደሆነም ጠንቅቀን ልንገነዘብ ይገባል። አሁን ግን ክፉ ባላንጣ ገጥሞናል፣ ኮሮና። ታዲያ ከዚህ ወረርሽኝ ሁሉም ዜጋ ራሱን፣ ቤተሰቡን አልፎም ተርፎም ሀገሩን ሊጠብቅ ይገባል። ባለመጨባበጥ፣ አካላዊ ርቀትን በመጠበቅና እጅን ለ20 ሰከንድ በሳሙና በመታጠብ። ነገን የምንኖረው ዛሬን በማስተዋል ስንራመድ ነው። አንድ ነገርን አንዘንጋ። የእኛን መኖር አጥብቀው የሚፈልጉ ብዙዎች አሉና። አዋሽ 90.7 ኤፍኤም የሀገር ድምጽ የሕዝብ ልሳን።
አንተ ችግር ቢያክል ጋራ መፍትሄው በጋራ።
ሰይድ፣ ባልደረባችን ቶፊቅ ደጉ የኡስታዝ ጀማል በሽርንና መሐመድ አላሩሲን እያነጋገረ ያቀረበው ፕሮግራም በጣም አሪፍ ነበር። ጥሩ መረጃዎችን የሰጠ ይመስለኛል። በዚሁ አጋጣሚ እነሱንም ብናመሰግን ምን ትላለህ?
አዎ፣ በተለይ ኡስታዝ ጀማል በሽር የትርጉም ስራውን በደንብ አድርገው ነው የሰሩት። መሐመድ አላሩሲንም ደግመን ደጋግመን እናመሰግናለን። ባልደረባችንንም ቶፊቅ እንዲሁ እናመሰግናለን። በጣም መሰረታዊ ጉዳይ ነው ይሄ ጉዳይ። በተለይ ኢትዮጵያ ምን ትላለች፣ ምን ትፈልጋለች፣ የሚገባት ጥቅም ምንድን ነው የሚለውን ጉዳይ የአረቡ ዓለም በሚገባ መረዳት አለበት። ምክንያቱም ከአረቡ ዓለም ጋር ታሪካዊ ቁርኝት አለን፣ የህዝብ ለህዝብ ግንኙነት አለን። ስለዚህ በሚገባ ስሜታችንን እንዲረዱ በእነሱ መልክ፣ በእነሱ ቋንቋ፣ በእነሱ ባህል የኛን አቋም ሀገራዊ መልክ ማሳየት ይገባል።
በነገራችን ላይ ግብጾች በዲፕሎማሲ ዘመቻ፣ በማስፈራሪያ፣ ለተቃዋሚ ኃይሎች ከለላ በመስጠት እንዲሁም እርዳታ በማስከልከል ግንባታው እንዲስተጓጎል ያልተፈጸመ ሸርና ተንኮል የለም ማለት ይቻላል። በነገራችን ላይ ሰይድ፣ የታህሳስ ግርግር ሲባል ታውቃለህ? ያ የታህሳስ ግርግር የግብጾች እጅ በረጅሙ እንደነበረበት አንዳንድ ታሪኮች ማቅረብ ጀምረዋል። ምናልባት እንግዲህ ይህ በ1953 የታህሳስ ግርግር የሚባለው እንቅስቃሴ ገማል አብደል ናስር እና አሜሪካ የጋራ ፕሮጀክት ነበረ ነው የሚባለው። ምናልባት ወደፊት ዝርዝር ታሪኮቹ በይበልጥ ይወጣሉ፣ ግን አሁን መረጃዎቹ አሉ። እንግዲህ አሁን ደግሞ ታሪክ ራሱን ይደግማል እንዲሉ ግብጽና አሜሪካ ከዋሽንግተኑ የስምምነት ሰነድ ያፈነገጠችባቸውን ኢትዮጵያን በህወሓት ጋሻ ጃግሬነት በቅርቡ የታህሳስን ግርግር ሊደግሙት ቢያስቡ ደግሞ የሚደንቅ አይደለም፣ አያደርጉትም አይባልም። ምክንያቱም ከድርድሩ መክሸፍ በኋላ ታላቂቱ አሜሪካ ካፈርኩ አይመልሰኝ ብላ ኢትዮጵያን ለማስፈራራት የሞከረችበት መንገድ እጅግ ደረጃው የወረደና የእሷንም ማንነት በትክክል ያጋለጠ ነበር ማለት ይቻላል። ሰዎቹ ያልተረዱት ግን ለኔ አባይ ውልደቱ እዚህ ገባሮቹን በተለያየ አቅጣጫ ከመላው አገሪቱ እየፈሰሱ ወደ አባይ መምጣታቸውን ያለመረዳታቸው ነው። እኛ እኮ ሌላ ነገር የሚያስፈልገን አይመስለኝም።
አዎ፣ አባይ በተለይ ብሔራዊ ስሜታችንን የወንድማማችነቱን የአንድነቱን ስሜት ከየትኛውም ማነሳሻ ወይም ወደ ጋራ ከሚያመጡን ሐሳቦች በላይ አባይ ያመጣናል ብዬ አስባለሁ። ምክንያቱም አሁን አንተ እንዳልከው በአጠቃላይ ገባሮቹ ወንዞች ከተለያዩ የኢትዮጵያ ክፍሎች ነው የሚሄዱት። ስለዚህ ለኛ አባይ ማስተሳሰሪያችን ነው፣ የምንዋሃድበት ገመዳችን ነው። ስለዚህ አባይ በምንም መለኪያና መስፈርት የሚያዋህደን መሆኑ ምንም ጥያቄ የለውም። በተለያየ መንገድ የአገራችንን ጥቅም የሕዝቧን ጥቅም አሳልፈው መስጠት
Hello።
ገቡ አድማጫችን እንግዳችን። Okay፣ እሺ፣ ወደ በኋላ ላይ የሚገቡ ይመስለኛል ዳርሴ። እና እንዳልኩህ እነዚህ ወገኖች በተለያየ መልኩ ብሔራዊ ጥቅማችንን እንዳናገኝ ጥረት ቢያደርጉም ያለው ውስጣዊ አንድነትና ኃይላችን ግን ጥቅማችንን እንድናስከብር ገፊ ይሆናል ብዬ አስባለሁ።
አው ቅድም እንዳልኩ ሰዎቹ ያልተረዱት አባይ ውልደቱም ሞቱም እዚሁ ነው ማለት ይቻላል። ከ80% በላይ የሚሆነው የአባይ ውሃ የምታበረክተው ኢትዮጵያ ናት። በህዳሴው ግድብ ላይ ውሃ ማጠራቀም መጀመር አትችልም ማለቱ ግን ከድፍረትም በላይ የሀገሪቱን ሉዓላዊነት መናቅ ነው። በዚህ ጉዳይ ላይ ብዙዎቹ አስቆጥቶ ነበር። እንደውም በመጀመሪያው ሰሞን ኢትዮጵያ ለድርድሩ አሜሪካን ጣልቃ ማስገባቷን ራሱ አግባብ አይደለም የሚሉ ብዙ ምሁራኖችም ነበሩ። ያው ሁለት ወገን ቢሆንም ግን በመጨረሻም ያው እንደተፈራው አልቀረም። አሜሪካን የግብፅን ጥቅም ለማስጠበቅ ኢትዮጵያን እጅ መጠምዘዝ በጀመረችበት ወቅት የተከፈለው ነገር ተከፍሎ ኢትዮጵያ እንድታፈነግጥ ተደርጓል። ምክንያቱም ከመጀመሪያውም በዚህኛው መንገድ መሄድም አልነበረባትም ማለት ይቻላል።
እኔ እንደውም ማምነው የሉዓላዊነታችን ጉዳይ የኛ የራሳችን ጉዳይ ነው። ሉዓላዊነታችንን የምናስደፍረውም የማናስደፍረውም የምንጠብቀውም የማንጠብቀውም እኛው ነን። የኢጣሊያን ወረራ ማንሳት እንችላለን። የኢጣሊያ ወረራ ከቀደም ሲል የአድዋውንም ብታነሳ ከውጭ የተቃጡብንን ወረራዎች፣ ጥቃቶች የመከትነው ባለን ህብረትና አንድነት ነው። አሁንም መልክ እየቀየረ የሚመጣን አገራዊ ችግር በለው ወረራም በለው የተለያየ ስም ስጠው እኛ አንድ እስከሆንን ድረስ በብሔራዊ ጥቅማችን አብረን እስከቆምን ድረስ የትኛውም ኃይል እኛ ውስጥ ሊገባ አይችልም።
አድማጮቻችን ዝግጅታችን አላበቃም። ከመሸጋገሪያ በኋላ እንመለሳለን። ጤና ይስጥልኝ አቶ ሙሼ።
ጤና ይስጥልኝ።
የተከበራችሁ አድማጮቻችን አቶ ሙሼ እንግዲህ በዚህ በኢትዮጵያ ፖለቲካ ውስጥ ከፍተኛ አስተዋጽኦ ሲያደርጉ የነበሩ የፖለቲካ ተንታኝ ናቸው። ለዛሬ በዚህ በአባይ ጉዳይ ላይ ልናነጋግራቸው ወደናል። አቶ ሙሼ እንግዲህ የዚህ የዋሽንግተኑ አምስትዮሽ ስብሰባ ከመከነ በኋላ ግብጽም ሆነች አሜሪካ በኢትዮጵያ ላይ ይፈጽሙት የነበረው ማስፈራራት ከቆመ በኋላ ምንም ነገር አልነበረም፣ ዝምታ ነበር የሰፈነው። አሁን ግን በቅርቡ ኢትዮጵያ፣ ግብጽና ሱዳን አቋርጠውት የነበረውን የሶስትዮሽ የቴክኒክ ውይይት ለመቀጠል መስማማታቸውን ሰምተናልና ይህም እንግዲህ ጠቅላይ ሚኒስትር አብይ አህመድና የሱዳኑ ፕሬዝዳንት አብደላ ሐምዱክ በ virtual ካደረጉት ውይይት በኋላ ነው ከስምምነት የደረሱት። ይሄ ስምምነትስ ከዚህ በፊት የነበሩት ስምምነቶች አልተሳኩም። ያልተሳኩባቸው ምክንያቶች ያው እንግዲህ የተለያዩ ወገኖች በራሳቸው አመለካከት ሲተነትኑት ቆይተዋል። ይህስ ድርድር እስከየት ያስኬዳል ይላሉ? እንደዚሁ ከልምዶ ከፖለቲካ ልምዶ አኳያ አባይን በተመለከተ ያሉትን ሀሳብ እንዲሰጡን ነበረ አቶ ሙሼ።
በጣም አመሰግናለሁ። በመጀመሪያ ደረጃ ከዚህ በፊት ወደ አሜሪካ የአባይ ግድብ ድርድር እንዲሄድ የሚደረጉ በተለያዩ ቅድመ ሁኔታዎች ውስጥ አልፎ ቢሆን ኖሮ ውይይቱ እንደ ውይይት ችግር ላይሆን ይችል ነበር። ነገር ግን already መፍትሄ ያላገኙና መልስ ያልተሰጣቸው ጉዳዮች በእንጥልጥል ሆነው ግብጽ በጦር መሳሪያ ለማስፈራራት ተደጋጋሚ ፍላጎት በምታሳይበት ሁኔታ ቅድመ ዝግጅት ሳይኖር የአሜሪካ መንግስት ሚና ምን ሊሆን እንደሚችል ግንዛቤ ሳይፈጠር ወደዛ አካባቢ በመካሄዱ ድርድሩም ወደዛ በመወሰዱ ያልተገባ ተጽዕኖ ኢትዮጵያ ላይ እንዲፈጠር አድርጓል። ያን ያልተገባ ተጽዕኖ ለመፈጠሩ ደግሞ ምክንያት የነበረው አንዱ ጉዳይ በተለይ በአደራዳሪነት የተቀረቡት አካላት አባይ ለኢትዮጵያ ምን ማለት እንደሆነ ግንዛቤ ያላቸውም ሰዎች አልነበሩም። ስለዚህ strategic alliance ኣቸው ከሆነችው ከግብጽ ጋር ያለምንም መረጃና ያለምንም እውቀት የአጋርነት ስሜት እንዲያሳዩ አድርጓቸዋል። ያ የተፈጠረ ትልቅ ስህተት ነው። ኢትዮጵያ በተቻለ አቅም ከሰብሳሃራ አፍሪካ ሀገሮች ጋር የጠለቀ ግንኙነት ታሪካዊ ትስስርም ያላት ሀገር ነች። ከሰሜን አፍሪካም ሀገሮች ጋር እንደዚሁ፣ ከሌሎች በርካታ ሀገራትም ጋር እንደ ሩሲያ ካሉ መንግስታት ጋር በጣም ረጅም ዘመን ታሪክ አላት። የኢትዮጵያንም Strategic ጠቀሜታ ከግምት ውስጥ የሚያስገቡ መንግስታት ባሉበት ሁኔታ አሜሪካ ጋር መሄዳችን የራሱ ተጽዕኖ ፈጥሯል። በእርግጥ ምንድነው ድርድር ሁልጊዜም እንደሚታመነው የበላይነት እስከምታገኝበት ድረስ፣ መሰረታዊ ዓላማን እስከማይሸረሽር ድረስ መነጋገር ጥሩ ነበርና ያ ትልቅ failure ነው የመጀመሪያው ሂደት። ከዛ ለመማር የተቻለው በሌላ ምክንያት አይደለም። ህዝቡ በነቂስ ወጥቶ ሰላማዊ ሰልፍ ባይወጣም ኢትዮጵያ በአጠቃላይ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ነው የተነቃነቀው በቁጣ። ይሄ ትልቅ አጋጣሚ በመፈጠሩ ለመንግስት ትልቅ የኃይል ሚዛን ጉልበት ሆኖት በተወሰነ ደረጃም ቢሆን የድርድሩ መልኩ እንዲለወጥ አሜሪካም ቆም ብላ እንድታስብና በጉዳዩ ላይ በጥልቀት እንድትመለከት አድርጓት ነበር። አሁን እንደገና ወደዛ ድርድር ተመልሰዋል የሚለውን መረጃ በሰነድ ደረጃ ባላየውም ግን እንደዚህ አይነት ሹክሹክታዎች እና አንዳንድ መረጃዎች እየሾለኩ ይወጣሉ። ምን ያህል እውነት እንደሆነ ለማረጋገጥ በቂ ጊዜ ይጠይቃል። ያ ከሆነ ግን እኔ አሁን የበለጠው ትልቁ ስህተት ውስጥ የገባ ነው አሁን ነው ብዬ ነው የማምነው ካለፈው ይልቅ። ባለፈው የኢትዮጵያ መንግስት ከነበረው ዓለም አቀፍ ግንኙነት እውቀት ጥልቀት አኳያ የተለያዩ ስህተቶች ለመጀመሪያ ጊዜ ቢሰራ፣ በእርግጥ strategic ስህተት በጣም አደገኛ ነው፣ ግን ስህተቱ ተፈጥሯል። ያንን ስህተት ለማረም የኢትዮጵያ ሕዝብ ከእስከ ሳይል ሃይማኖት፣ ብሔር፣ ጎሳ፣ ዘር ሳይለየው ወጥቶ ከፍተኛ ጩኸት በማሰማቱ፣ ጫና በማሳደሩ፣ በመጻፉ ነበር ይህ ጉዳይ እንዲቀለበስ የተደረገው። ያንን ጉልበትና አቅም ተጠቅመህ ከዛ ድርድር መሸሽ ሲገባህ እንደገና ወደዛ ድርድር መመለስ ግን ፈተና ነው እኔ ለኢትዮጵያ የሚሆነው። ምክንያቱም አንደኛ በተጽዕኖ የተመለሰች ነው የሚሆነው። በተግባር ኢትዮጵያዊ መሰረታዊ ጥቅሞቿን ባረጋገጠ መልክ ድርድሩ እንደሚካሄድ ቅድመ ሁኔታዎች ካልተቀመጡ ወደ ድርድሩ መመለስ የበፊቱንም የተገኘውንም ድል ይደፈጥጣል። ከዛ በባሰ መንገድ ደግሞ አሁን የተሻለ ጉልበትና አቅም አግኝተው ወደ ድርድር እንዲመጡ ነው የሚያደርጋቸው እና ለእኔ ወደዛ ድርድር መመለስ አሁን በተለይ ተገቢ ነው የሚል እምነት የለኝም። አደገኛም ነው። ወደዛ ወደ አሜሪካ ድርድር መመለስ ኢትዮጵያ መሰረታዊ ጥቅሟን በማያስነካ መልክ የቅርብ አጋሯ የሆኑ መንግስታት ያሉበት የድርድር መድረክ ነው መፍጠር ያለባት ባይ ነው።
አሁን አንዳንድ መረጃዎች እንደሚያመለክቱት አቶ ሙሼ ያለማንም ጣልቃ ገብነት ውይይቱ በሶስቱ ሀገራት ብቻ ይቀጥላል ነው የሚለው። ምናልባት በዋሽንግተን ሲካሄድ የነበረው ውይይትም አይቀጥልም የሚሉም ወገኖች አሉ። በዋሽንግተን ግብጽ ብቻ ፈርማበት የነበረው ሰነድም ኢትዮጵያ በያዛቸው አቋም መሰረት እንደገና ለውይይት ይቀርባል። እንደገና ያኔ ግብጽ ብቻ ነበር የፈረመችበት። አሁን ግን ሱዳንም ኢትዮጵያም ስላልፈረሙበት እሱ ውድቅ ይሆንና እንደገና ለውይይት ይቀርባል ነው የሚሉት። በዝርዝር ጉዳዮች ላይ ዳግም ውይይት ይቀጥላል። ግብጽ በእንቢተኝነት ረግጣ ወደ ወጣችው መድረክ ነው የምትመለሰው ነው የሚሉት። አሁን በነገራችን ላይ የአሁኑን ውይይት የሚያዘጋጁት ወይንም ደግሞ ሶስቱ ሀገሮች ብቻ እንዲነጋገሩ ያደረጉት የአፍሪካ ህብረት ዋና ጸሐፊ ይመስሉኛል። እንደሱ አይነት መረጃ አለን። ይሄኛውስ ቢሆን እንዴት ያዩታል?
እንግዲህ ምንድነው ለእኔ ድርድር እንደዚህ አይነት strategic የሆነ ጠቀሜታ ያለውን ሀብትህን ለመደራደር ስትፈልግ በብዙ መንገድ ለድርድሩ አስፈላጊ የሆኑ ግብዓቶችን መመልከት ይገባል። ለምሳሌ ለምን አሜሪካ ሲካሄድ የሚፈጠረው ተጽዕኖ ምን አይነት ነው? ተደራዳሪዎቹ ላይ፣ አደራዳሪዎቹ ላይ የተለያዩ ተጽዕኖዎች እኮ ይፈጠራሉ። በየአጋጣሚው እየተጠራ lobby የምትደረግበት ሁኔታ ሊከሰት ይችላል። አላግባብ የሆኑ ተጽዕኖዎች ሊፈጠሩብህ ይችላሉ። ለድርድር አመቺ ያልሆነ system ሊዘረጋብህ ይችላል። መረጃ እንዲወጣ ሊደረግ ይችላል። እኔ ለምንድን ነው አሜሪካ የተመረጠው? ለምንድን ነው አፍሪካ ሀገር ውስጥ ያልሆነው? ምክንያቱም ገለልተኛ ሀገር የሚፈለግ ከሆነ ለምንድን ነው ለምሳሌ ራሻ ያልሆነው? ለምንድን ነው አፍሪካ ሀገሮች ውስጥ ካሉ ጠንካራ የኢትዮጵያ አጋር ከሆኑ ሀገሮች ጋር ይሄ ነገር ሊደረግ ያልቻለው? እና እንግዲህ አንዱ ለእኔ እንትን መምረጥ ራሱ ድርድር ላይ venue ወይንም ደግሞ የመሳተፊያ ቦታ መምረጥ ራሱ location ወሳኝ ጉዳይ። ድርድር ሲደረግ የድርድሩ substance ብቻ አይደለም influence የሚያደርግ፣ የምትመርጠው ቦታ የራሱ የራሱ ተጽዕኖ አለው። በተለያየ መንገድ ሰዎች ያልተገባ ተጽዕኖ እንዲያደርጉብህ እድል ሊከፍት ይችላል። ስለዚህ እኔ location ኑም ትክክል አይደለም። ጉዳዩ የአፍሪካ ጉዳይ ነው። ወንዙ የአፍሪካዊ ወንዝ ነው። መፍትሄ ማግኘትም ካለበት አፍሪካዊ መፍትሄ ነው ማግኘት ያለበት። ይሄንንም ድርድር በመፍታት ሂደት አፍሪካውያኖች የራሳቸውን ችግር በራሳቸው መድረክ፣ በራሳቸው ቦታ ላይ፣ በራሳቸው የድርድር ስርዓት እንደሚፈቱት ማሳየት መቻል ነበረባቸው ብዬ ነው የማምነው። ትልቅም እድል ነው እውነቱን ለመነጋገር። ምክንያቱም አየህ በድርድር ሂደት ውስጥ እኮ ሽምግልና አለ፣ ማግባባት አለ፣ አንዳንድ ጊዜ ተጽዕኖ መፍጠርም አለ።
ስለዚህ እኔ በጥቅሉ አሜሪካ መሆኑን ለመቀበል ያዳግተኛል። ግብጽ ወደ ድርድሩ መመለሷ ጥሩ ነገር ነው። ምክንያቱም ውጤቱ ዋለም አደረም የኢትዮጵያ መሰረታዊ ጥቅም የማይከበርበት ድርድር ከሆነ ምንም መፍትሄ ሊያመጣ እንደማይችልና ኢትዮጵያ የተነሳችበትን አጀንዳ ከግብ እንደምታደርስ በግልጽ የገባት ይመስለኛል። ግን የተቻላትን ሁሉ አቅም አሳድራ ተጽዕኖ ፈጥራ ማዘግየትም፣ ግድቡ ካለው አቅም በታች ኤሌክትሪክ እንዲያመነጭ ውሃ እንዲይዝ ማድረግም፣ ሌሎች ሌሎች condition ኦችንም በመሰግሰግ ወደምትፈልገው አቅጣጫ ለመምጣት መታገሏ የማይቀር ነገር ነው። መመለሷ ግን ለሁሉም ይጠቅማል። በቀቢጸ ተስፋ ተነስተው በኢትዮጵያ ላይ አጉል እርምጃ በቀጥታ ለመውሰድ የሚችሉበት አቅም የጠፋ ቢሆንም የተለያዩ ኃይሎችን ተጠቅማ አገሪቱ ላይ ጦርነት እንዲቀሰቀስ፣ በሀገሪቱ ውስጥ አለመረጋጋት እንዲፈጠር፣ የኢኮኖሚ ቀውስ እንዲፈጠር ሊያደርጉ ይችላሉ። ይሄንን ደግሞ ለማድረግ ማንም መንግስት በማንም ሀገር ላይ ማድረግ የሚችለው ጉዳይ ስለሆነ በስምምነት በድርድር የማንም መሰረታዊ ጥቅም ሳይነካ የማንም ሉዓላዊነት ሳይደፈር ለመጠናቀቅ የሚያስችል ነገር እስከተገኘ ድረስ ተገቢ ነው ብዬ ነው የማምነው የግብጽ መመለስ። ኢትዮጵያም ደግሞ በዛው ልክ ድሮም ስትጀምር ግድቡን መሰረታዊ ዓላማዋ የግብፅን ሕዝብ የውሃ ተጠቃሚነት መብት የማሳጣት ሳይሆን ኢትዮጵያ ባላት የተፈጥሮ ሀብት ተጠቅማ ከድህነት የመውጣት ጉዳይ ስለነበር አሁን ባላቸው መድረክ በስፋት ከተነጋገሩና ከተወያዩ የሚያግባባ መድረክ ላይ ይደርሳሉ ብዬ እጠብቃለሁ።
አቶ ሙሼ ለሰጡን ለጊዜዎትም በጣም እናመሰግናለን። በሬዲዮ ነጃሽ ስም በድጋሚ በዚህ ጉዳይ ላይ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ እኔም ስለተሰጠኝ እድል።
አቶ አብዱራህማን
ጤና ይስጥልን።
በመጀመሪያ ደረጃ ፈቃደኛ ስለሆኑን በጣም በሬዲዮ ነጃሽ ስም በጣም እናመሰግናለን።
እኔም አመሰግናለሁ።
የመሐመድ አልሀሩሲን የሰጠውን እንትን ያዳመጡ ይመስለኛል። ምናልባት ሬዲዮ አጠገቡ ካለ፣ ከሌለም በዚህ በተለይም በአረቡ ዓለም አካባቢ በፕሮፓጋንዳው ዘርፍ አረቦቹ በብዛት በኢትዮጵያ ላይ አቋም የያዙት የኛ የፕሮፓጋንዳችን መሳሳት ነው የሚሉ ሰዎች አሉ። አሁን ቅድምም መሐመድ አልአሩሲም ያለው ይሄንን ነው። እኛ ተገቢውን ነገር በእነዚህ በአረቦቹ አካባቢ አልሰራንም የሚል ነገር አለና ይሄን ጉዳይ እንዴት ነው የሚያዩት? በኢትዮጵያ በኩል በተለይም ይሄ የአረብኛው የዲፕሎማሲው ዘርፍ ደካማ ነው የሚሉትን ሰዎች እንዴት ያያሉ እርስዎ በዚህ በአባይ ጉዳይ ላይ?
ልክ ነው። ቅድም ሰምቻለሁኝ፣ በከፊል የተወሰነውን የተተረጎመ ሰምቻለሁኝ፣ የአቶ ሙሼንም ሰምቻለሁኝ። አሁን እኔ ከዚህ በፊትም በአዲስ አድማስ ጋዜጣ ላይ እንደዚሁ ጽፌያለሁ በዚሁ ጉዳይ ላይ። ኢትዮጵያውያን ትልቁ ድክመታችን አባይ አባይ እንላለን እንጂ ያለንን የፕሮፓጋንዳ መሳሪያ እየተጠቀምንበት አይደለም። እዚሁ ለራሳችን ነው እየዘፈን ያለነው። የራሳችንን ሙዚቃ ራሳችን ሰምተን ለራሳችን እያስደሰትን ያለነው። ግን እኛን አይደለም ማስደሰት ያለብን፣ የአረቡ ዓለም በተለይ ግብጾች እንዲሰሙን ማድረግ ነው ያለብን። ኢትዮጵያ በአፄ ኃይለሥላሴ ጊዜ ጀምሮ በአረብኛ የሚታተም ጋዜጣ አላት፣ አልዓለም የሚባል። ከአፄ ኃይለሥላሴ ጊዜ ጀምሮ በደርግም ጊዜ የነበረ አሁንም ያለ ይመስለኛል በአረብኛ ፕሮግራም የሚተላለፍ ሬዲዮ ፕሮግራም አለ። አሁን ደግሞ በቅርብ ጊዜ ቅርብ ባለፉት 2-3 ዓመታት ይመስለኛል ምናልባትም ከዛ በላይ የአረብኛ ፕሮግራም አለ በቴሌቪዥን ፕሮግራም። እነዚህ ፕሮግራሞች ግን እየሰራንባቸው ነው ወይ? ከአባይ ጋር የተያያዘ ስራ ልንሰራባቸው የእነዚህ የአረብኛ ፕሮግራሞቻችን ከአረቡ ዓለም ጋር ኢትዮጵያን የማስተዋወቅ ስራ ነው መስራት የሚገባ። ግን ይሄን እየሰራን ነው ወይ? አይደለም። በአግባቡ እየሰራንባቸው አይደለም። አረብኛ የሚችሉ በርካታ ኢትዮጵያውያኖች አሉ። ዛሬ እህቶቻችን በአረብ ሀገር ነው ያሉት፣ ወንድሞቻችን በአረብ ሀገር ነው። እዛ ሂደው መጥተው አረብኛን በጥሩ ሁኔታ የሚናገሩ ኢትዮጵያውያን አሉ። ሌሎች እዚሁ ያሉ ከኢትዮጵያም ያልወጡ ደግሞ አረብኛን በደንብ አቀላጥፈው የሚችሉ በቤንሻንጉል ጉሙዝ፣ ሀረሪ ክልል፣ ሶማሌ ክልል፣ አፋር ክልል፣ ሌሎች አማራም ክልል፣ ትግራይም ክልል ይኖራሉ። አማራ ክልል በጎንደር አካባቢ ያሉ ኢትዮጵያውያን አረብኛ በደንብ ይችላሉ። ስለዚህ እነዚህን ሰዎች እያቀረብን ሀሳባችንን የኢትዮጵያውያኖችን ሀሳብ ለአረቡ ዓለም እንዲያውቅልን ማድረግ አልቻልንም። ይሄ ስራ ድክመት አለብን። እሱን እንተወውና በፌስቡክ እንኳን አረብኛ እኮ translate ማድረግ እንችላለን። በአረብኛ በአማርኛ የጻፍነው ወደ አረብኛ ወይ ወደ እንግሊዝኛ ወደ ፈለግነው ቋንቋ translate ያደርግልናል በጎግል።
በዛ እንኳን ሀሳቦቻችንን አንድ ሁለት መስመር እየጻፍን እንኳን ለአረብ የፌስቡክ ወዳጆቻችን እንኳን ለማስተዋወቅ አልጣርም። እንዲሁ ለራሳችን ነው። ስለዚህ በዛ ከባድ ክፍተት ነው ያለብን። እኔ የአረብኛ የቴሌቪዥን ጣቢያዎቻችን፣ የፈረንሳይኛ ጣቢያዎቻችን ተጠናክረው በሰው ኃይል በማቴሪያልም ተጠናክረው ለ Horn of Africa ላሉ ህዝቦች ተደራሽ መሆን ይጠበቅባቸው ነበር። ይሄን አልሰራንም። በመንግስትም በኩል እኔ በአግባቡ እየሰራንበት አይመስለኝም።
ግን እኮ በነገራችን ላይ አቶ አብዱራህማን ግብጽ የአረብ ሊግ መስራችና ከሰባቱ የሊግ ሊቀመንበርነት ዘመናትም ስድስቱን የመራች ሀገር ነች።
በተለይ የአረብኛ
በዚህ ስር እንግዲህ የተሰባሰቡት ሀገራት ለግብጽ አዎንታዊ ድጋፍ እንዳላቸው የሚገመቱ ናቸው። ከ20 በላይ አባላትን ባሰባሰበው የአረብ ሊግ ውስጥ ካሉት መንግስታት መካከል ዋና ዋናዎቹ የህዳሴ ግድብን የሚተነትኑት ከኢትዮጵያ አንጻር ነው ወይም ከግብጽ አኳያ ነው? ይሄም ራሱ እኮ በመንግስት ደረጃ በመንግስታት ደረጃ ራሱ ቀላል ነገር አይደለም። ዲፕሎማሲው እንዴታች ወርደን በሬዲዮና በቴሌቪዥን በጋዜጣ ላይ ብቻ ሳይሆን በመንግስታት ደረጃ ያለውስ የዲፕሎማሲ እንትን እንዴት ይታያል?
በጣም ጥሩ ጥያቄ ነው ያነሳል። እኔ በዚህም ጉዳይ ላይ እንደዚሁ በተለያዩ ጊዜያት ጽፌያለሁ። ኢትዮጵያ የአረብ ሊግ አባል ለምን አትሆንም? ግብጽ እኮ የ Horn of Africa አባል የኢጋድ አባል አይደለች። የኢጋድ አባል ካላደረጋችኝ እያለች እኮ ጠዋት ማታ ማመልከቻ እያስገባች ነው። ለምን? Interest ፍላጎት ስላላት በአባይ ጉዳይ ላይ ኢጋዶች የሚመክሩትን ጉዳይ ቁጭ ብላ ለመስማት ስለምንፈልግ ቢያንስ የ observer status ስጡኝ እያለች። ኢትዮጵያ የአረብ ሊግ አባል ለምን አትሆንም? የአረብ ሀገር ሆነች ማለት እኮ አይደለም። ኤርትራ እኮ የአረብ ሊግ አባል ነች። ጅቡቲ የአረብ ሊግ አባል ነች። ኤርትራ የአረብ ሊግ አባል ስለሆነ ምን ተጎዳች? ምንም አልተጎዳች። እኛ observer status እንኳ የውጭ ጉዳይ ሚኒስትራችን ድክመቱ ነው እንጂ የ observer status በአረብ ሊግ ይሰጠኝ ማለት ይችላል። አረብኛ የሚችሉ ህዝቦች አሉን። Interest አለን ከአረብ ሊግ ጋር፣ ከአረብ ማህበረሰብ ጋር ብዙ ጥቅሞች የተሳሰርናቸው ጉዳዮች አሉ። እስልምና ወደ ኢትዮጵያ ነው ለመጀመሪያ ጊዜ በዓለም የመጣው። ከዚህ ጋር ሁሉ የተሳሰረ ነው። አረቦች ብዙዎቹ ሙስሊሞች ናቸው፣ ሁሉም ናቸው ባይባልም። ስለዚህ በዲፕሎማሲ ረገድ ጉድለቶች፣ ድክመቶች አለብን። ውጭ ጉዳይ እየሰራ አይደለም። የአረብ ሊግ መሆን አለባት ኢትዮጵያ።
በጣም ጥሩ። አሁን ሰሞኑን ደግሞ በዚህ በአፍሪካ ህብረት የሚገኙ አደራዳሪዎች ግብፅንም ኢትዮጵያና ሱዳንንም የሶስትዮሽ ብቻ ግንኙነት እንዲያደርጉና እንደገና እንደ አዲስ መነጋገሩን እንዲጀምሩ በካይሮ ዋሽንግተን ላይ ተካሂዶ የነበረው ነገር ሙሉ በሙሉ መፍረሱን የሚያረጋግጥ ነገር ሰምተናል። ይህን እንዴት ያዩታል? ሰዓታችንም እየደረሰ ስለሆነ አጠር አድርገው ይህችን እንትን ይበሉና እናብቃ።
ቅድም ሙሼ ያነሳው ሀሳብ ትክክል ነው። አንደኛ ድርድር የሚካሄድበት ሀገር under duress ነው መሆን የለበት። በተጽዕኖ ስር ሆነህ ድርድር የሚባል ነገር አግባብ አይደለም። ሁለተኛ ነገር እኔ ሱዳኖች ጥሩ ወዳጅም አይደሉም፣ መጥፎ ጠላትም አይደሉም። ወይ መጥፎ ጠላት ቢሆኑልን የለየላቸው ይሻለን ነበር። እነሱ አስቸጋሪዎች ናቸው። እኔ ይሄ ድርድር 2-1 ሆነን የምናደርገው ድርድር ነው ብዬ ነው የምወስደው። ስለዚህ እኔ ፍሬ የሚገኝበት ድርድር ይሆናል የሚል እምነት የለኝም። አንደኛ የተመረጠው ቦታም ትክክል አይደለም። አፍሪካ ሀገር መሆን አለበት፣ ወይም ሌላ የሰላም ድርድር የሚካሄድባቸው እነ ሬይኪያቪክ ኖርዌይ ምን ነው እነ ፍልስጤምና እስራኤል የሚያደርጉት እንደዚህ አይነት ቦታ ነው እንጂ መመረጥ ያለበት ለሁለቱም ገለልተኛ የሆነ ሁለቱንም ጥሩ መንፈስ ኖሮ እንድትደራደር የሚያደርግህ እንጂ በተጽዕኖ ስር የሚያደርግህ የመደራደሪያ ቦታ ተገቢ አይደለም። ሁለተኛ ተደራዳሪዎቹ ራሱ ሂዱ ቢባልም ሱዳኖቹ አንዴ ወደኋላ ሁለት ጊዜ ወደፊት እየተራመዱ ነው የሚሄዱት። አስቸጋሪዎች ናቸው። ከጥቅሙ ጥቅማቸውን እያሰሉ ነው የሚሄዱት። እነሱን እንደ ጥሩ ወዳጅም እንደ መጥፎ ጠላትም የሚታዩ አይደሉም። የለየላቸው አቋም እስከሌላቸው ድረስ እኔ ይሄ ጥሩ ውጤት የሚገኝበት ድርድር ነው የሚል እምነት የለኝም።
አቶ አብዱራህማን ለጊዜው በጣም ነው የምናመሰግነው። በድጋሚ እንደምንገናኝ ተስፋ አደርጋለሁ በቅርቡ።
አመሰግናለሁ።
የተከበራችሁ አድማጮቻችን እንግዲህ ለዛሬ አባይን አስመልክተን ያዘጋጀነው ፕሮግራም ይሄ ነበር። ሰይድ የምትለው ነገር አለ?
እኔ ምንም ምለው ነገር የለኝም። እንግዶቻችን በተገቢ ሁኔታ አባይን በተመለከተ የአረቡ ዓለምን በተመለከተ ሙያዊ ትንተና ሰጥተዋል። ሰዓታችን እንግዲህ እንደሚያመለክተው ልንሰነባበት ነው የሚያስገድደን እና የዛሬውን በዚሁ ነው የምናበቃው። አድማጮቻችን ግን ከሚቀጥለው ጊዜ ጀምሮ ከዕለተ ቅዳሜ ጀምሮ ከ10 እስከ 11 ሰዓት ድረስ ነው የምንገናኘው። አብራችሁን ስለነበራችሁ ስላደመጣችሁን እጅግ አድርገን እናመሰግናለን። ዳርሰማ ሶሪና ሰይድ መሐመድ ነበርን። መልካም ጊዜ።